በዓመት 74 ሚሊዮን የህጻናት ዳይፐሮችን፣ 86 ሚሊዮን የሴቶች ንጽህና መጠበቂያ የሚያመርተው ሊላክ የተሰኘው የሀገር ውስጥ ኩባንያ በበቂ ሁኔታ ምርቱን በሀገር ውስጥ ለማከፋፈል እንዳልቻለ ገለጸ። ኩባንያው ለሀገር ውስጥ ኢንቨስተሮችና ለውጭ ሀገር ኢንቨስተሮች እኩል ትኩረት አይሰጥም ብለዋል። በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅተናል። ሊላክ የተሰኘው የግል ኩባንያ በሀገር ውስጥ ባለሀብቶች የተመሰረተ ሲሆን ጅማሮን 2006 ዓ.ም በማድረግ የተለያዩ የንጽህና መጠበቂያ ምርቶችን በማምረት ላይ ይገኛል። ፋብሪካው በ100 ሚሊዮን ብር የህጻናት የንጽህና መጠበቂያዎችና የሴቶች የንጽህና መጠበቂያዎችን በማምረት ለሀገር ውስጥ ገበያ በማቅረብ ላይ ይገኛል። ይሁን እንጂ ድርጅቱ ከተመሰረተ ጀምሮ አሁን እስከደረሰበት የስራ ሂደት ውስጥ በርካታ ውጣ ውረዶች እንዳሳለፈና ከሀገር ውጭ ምርቶችን ወደ ተለያዩ ሀገራት ለመላክ በርካታ መሰናክሎች እንደገጠሙት ፋብሪካውን ለጋዜጠኞች ባስጎበኙበት ወቅት ገልጸዋል። የፋብሪካው ስራ አስኪያጅ አቶ ሞሐመድ የሱፍ ገልጸዋል።
Foreign currency የለም። ጥሬ እቃው ቢገኝ እንኳን እዚህ አካባቢ በሙሉ ጅቡቲ ገበያ መጥተዋል፣ ደቡብ ሱዳን መጥተዋል፣ በየቦታው አሜሪካንም ገበያ እየፈለግን ነው እኛ ለመላክ። አሜሪካ ነገር ተጀምረዋል፣ sample ሁሉ ተልከዋል። ግን ምርቱ የለም አምርተን ያንን ለመላክ እንጂ ገበያው ከሰራን የትም አገር መወዳደር እንችላለን። የትም አቅሙም አለ፣ ምናምኑም አለ። Quality ውም በአሜሪካን ስታንዳርድ ነው። ስንጀምረውም በአሜሪካን ስታንዳርድ ነው።
ፋብሪካው 74 ሚሊዮን የህጻናት ዳይፐሮችንና 86 ሚሊዮን የሴቶች የንጽህና መጠበቂያ ፓዶችን በአመት የሚያመርት ሲሆን በ100 ሚሊዮን ካፒታል መቋቋሙን የድርጅቱ ስራ አስኪያጅ አቶ ሞሐመድ የሱፍ ገልጸዋል። ይኸውም በከፍተኛ ሁኔታ ለሀገር ኢኮኖሚ አስተዋጽኦ ማበርከቱን ተናግረዋል።
Raw material የምናመጣው ከአሜሪካ፣ ከጃፓን፣ ከሆንግ ኮንግ፣ ከቻይና የምናመጣው pulp ዋናውን የምናመጣው ከአሜሪካ ነው። ዋና ሁለቱ product ኦች ከጃፓን እና ከአሜሪካ ነው የምናመጣቸው ዋናዎቹ። የቀረውን በየቦታው ቻይና ውስጥ ምናምን እናመጣለን።
ፋብሪካው የዜጎችን የመግዛት ሁኔታ ባገናዘበ መልኩና የጥራት ደረጃውን ባስጠበቀ መልኩ ምርቶቹን የሚያመርት ሲሆን በገበያ ላይ የሚገኙትና ከውጭ ሀገር ከፍተኛ ዋጋ ተከፍሎባቸው ወደ ሀገር ውስጥ ከሚገቡት ጋር ተወዳዳሪ እንደሆነም ተነግሯል።
ኢትዮጵያ import ከምናደርገው ደግሞ ተወዳዳሪ ብቻ ሳይሆን የላቀ ደረጃ ያለው ነው። Premium ነው። በዋጋ አንጻርም በጣም ተወዳዳሪ competitive የሆነ price አለው እና በ quality ም በዋጋም ቢሆን ተወዳዳሪ ነው።
ፋብሪካው የተለያዩ የበጎ አድራጎት ስራዎችን በመስራት የማህበራዊ ኃላፊነቱን እንደሚወጣ በመድረኩ የተገለጸ ሲሆን ለአበበች ጎበና፣ ለእናት የህጻናት ማሳደጊያና ለጌርጌሲኖን የአእምሮ ህሙማን መርጃ የሴቶች የንጽህና መጠበቂያና ዳይፐሮችን በየጊዜው ድጋፍ እንደሚያደርግም በመግለጫው አስታውቋል።